ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ ተጫዋች ለማስፈረም ከጫፍ ደርሰዋል። በተለይ አርሰናል ስምንተኛ ተጫዋች ሊያስፈርም ከጫፍ መድረሱ በርካቶችን አነጋግሯል። ማንቸስተር ዩናይትድስ ከግብ ጠባቂው ጋር ምን ደረጃ ላይ ደረሰና ከማን ከማን ጋር ሊለያይ ነው የሚለውን ጨምሮ የሳምንቱ ምርጥ 11 የፕሪሚየር ሊግ ተጫዋቾች ተለይተው ታውቀዋል። እነዚህን መረጃዎች ወደ እናንተ የማደርስ ይሆናል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ እንግዲህ ተገኝቻለሁ። ይህ አብርሃም ፍቅሬ Official 2 ሁለተኛው ቻናላችን ነው። የእያንዳንዱን ክለብ ወሳኝ ወሳኝ መረጃ ወደ እናንተ በየዕለቱ ያደርሳል። Subscribe በማድረግ ቤተሰብ መሆን አትርሱ። በቀጥታ ወደ መረጃዎቹ ልውሰዳችሁና ከማንቸስተር ዩናይትድ ግብ ጠባቂ ጀምረን ወደ አርሰናል አዲሱ የሚፈርመው ተጫዋች እናመራና ሌሎች ኤቤሬቺ ኤዜም ዛሬ ልምምድ መጀመሩን እናነሳለን ማለት ነው። እንግዲህ ማንቸስተር ዩናይትድ እንደምታውቁት ዘንድሮም እጅግ አስቸጋሪ የእንግሊዝ ፕሪሚየር ሊግ ጅማሮ አድርጓል። አሰልጣኝ ሩበን አሞሪም ላይም በርካቶች ጥያቄ እያነሱ ይገኛሉ። የቀድሞ የማንቸስተር ዩናይትድ ተጫዋች ዋይን ሩኒ አንድ ሀሳብ ሰጥቷል። አሰልጣኝ ሩበን አሞሪም ሰበብ ማብዛት የለባቸውም፣ ካሁን በኋላ ውጤት ማምጣት ግዴታቸው ነው ሲል ትላንትና አስገራሚ አስተያየቱን ሰጥቷል። ሩበን አሞሪም በየጊዜው ምክንያት እያበዙ ነው፣ ካሁን በኋላ ግን ለዚህ እኛ የማንቸስተር ዩናይትድ ተጫዋቾች የነበርንና ደጋፊዎች አንፈቅድላቸውም። ካሁን በኋላ ሩበን አሞሪም ውጤት ብቻ እንዲያመጡ ነው ምንጠብቀው ሲል እንግዲህ የቀድሞ የዩናይትድ legend ተጫዋች ዋይን ሩኒ ተናግሯል ማለት ነው። አሰልጣኝ ሩበን አሞሪም እንግዲህ በእንግሊዝ ፕሪሚየር ሊግ ሁለቱ ጨዋታዎች አንድ ነጥብ ብቻ ነው ማግኘት የቻሉም። በዚህም እንግዲህ በእንግሊዝ ፕሪሚየር ሊግ 16ኛ ደረጃ ላይ ለመቀመጥ ተገደዋል። በአርሰናል በሜዳቸው 1-0 ተሸንፈዋል። በዚህ ጨዋታ ቢሸነፉም እንኳን ዩናይትዶች ባሳዩት ምርጥ አቋም ሲደነቁና አሞሪም ጥሩ ስራ እየሰሩ ነው ሲባሉ ነበር። ግን በቀጣይ ደግሞ ባሳለፍነው እሁድ ከፉልሃም ጋር አቻ በወጡበት ጨዋታ በጭራሽ እንግዲህ አምና የነበረውን ማንቸስተር ዩናይትድን የተመለከትነው። አርሰናል ላይ የነበረው ተነሳሽነት ጠፍቶ ተጫዋቾቹም እንደ አርሰናሉ በደንብ መጫወት ሳይችሉ መውጣታቸው በርካታ የዩናይትድ ደጋፊዎችን ያሳዘነ ጉዳይ ነበረ። በዚህም ታዲያ አሰልጣኝ ሩበን አሞሪም ላይ ጥያቄ እንዲነሳ አድርጓል ማለት ነው። ታዲያ ዩናይትድ በተለይ ግብ ጠባቂ እንደሚያስፈልገው በፉላሙ ጨዋታ በግልጽ ታይተዋል። አልታይ ባይንዲር እንግዲህ በተደጋጋሚ ስህተቶችን ሲሰራ ታይተዋል። በተደጋጋሚ በተለይም ኮርናዎች በሚሻሙ ጊዜ አልታይ ባይንዲር ከጎል ይወጣል፣ ኳሷን አያገኛትም። ለፉላሞች በጣም ጥሩ እድል እንዲያገኙ ያደርጋል። በዚህም ዩናይትድ ግብ ጠባቂ እንደሚያስፈልገው በግልጽ የታየበት ጨዋታ ነው። ታዲያ ዩናይትድ ከአዲሱ ግብ ጠባቂ የቤልጂየሙ እንግዲህ የአንትዋርፕ የሚባለው ክለብ ግብ ጠባቂ የሆነውን ሴኔ ላመንስን ለማስፈረም ከጫፍ ደርሶ ባለፉት 2 ቀናት ግን ምንም አይነት አዲስ መረጃ አልተሰማም። ነገር ግን እንደ ዴቪድ ኦርንስትን፣ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ዩናይትድ ይህንን በረኛ ማምጣቱ አይቀርም፣ ተረጋጉ ሲል እንግዲህ ለዩናይትድ ደጋፊዎች መልእክት አስተላልፈዋል። በሌላ በኩል መድፈኞቹ ስምንተኛ ተጫዋች ወደ ኤምሬት ለማምጣት ከጫፍ ደርሰዋል። እንግዲህ ሂንካፔ የተባለው የባየር ሊቨርኩሰኑ በጣም አስደናቂ ተጫዋች የአርሰናል ንብረት ለመሆን ከስምምነት መድረሱ ተሰምቷል። ተጫዋቹ በነገራችን ላይ ቶትናም ለመግባትም ተቃርቦ ነበረ። አርሰናል ታዲያ በአንድ ሳምንት ውስጥ ሁለተኛ ተጫዋችን ከቶተንሃም ሊጠልፍ ከጫፍ ደርሷል ማለት ነው። ባለፈው ሳምንት እንደምታውቁት በጣም የፕሪሚየር ሊጉ ወሳኝ ዝውውር የተባለውን ኤቤሬቺ ኤዜን ከቶተንሃም መቀማታቸው ይታወቃል መድፈኞቹ። አሁን ደግሞ የባየር ሊቨርኩሰኑን ተጫዋች ተከላካይ ነው ሂንካፔን እንግዲህ ከቶተንሃም ቀምተው መድፈኞቹ ለማምጣት ከተጫዋቹ ጋር ሙሉ በሙሉ ከስምምነት ደርሰዋል። ተጫዋቹም እንግዲህ አርሰናልን ብቻ ነው መቀላቀል የምፈልገው ሲል ለባየር ሊቨርኩሰንም ለአርሰናል ወኪሎችም ተናግሯል። የረጅም ጊዜ ኮንትራት ነው የሚፈርመው። በውሰት ውል ይመጣና የግዴታ የመግዛት ግዴታ አማራጭ ይኖርበታል። ታዲያ ክፍያውም በ5 ዓመት የሚከፈል የ60 ሚሊዮን ዩሮ ዝውውር ስለሆነ ለአርሰናሎች በጣም ቀላል እንደሚሆን ይጠበቃል። ስለዚህ አርሰናል ዘንድሮ በአዲሱ sporting director አንድሬ ቤርታ ስር በጣም አስደናቂ ስራ እየሰራ እንደሆነ መመልከት ይቻላል። ሌላኛው ከአርሰናል ጋር የተያያዘው መረጃ ኤቤሬቺ ኤዜ ዛሬ በይፋ ከአርሰናል ጋር ልምምድ ጀምሯል። በአርሰናል የሶብሃ training center ልምምድ ማዕከል ዛሬ ኤቤሬቺ ኤዜ ሲገኝ አርቴታና የአርሰናል ተጫዋቾች ልዩ የሆነ አቀባበል አድርገውለታል። ታዲያ ኤቤሬቺ ኤዜ በሊቨርፑሉ ጨዋታ ይሰለፋል ተብሎ ይጠበቃል። በቀጣይ እሁድ 12:30 በአንፊልድ አርሰናል ከሊቨርፑል የሚያደርጉት ጨዋታ በጣም በጉጉት ነው የሚጠበቀው።
በነገራችን ላይ ሊቨርፑል ትላንትና ለጥቂት ነጥብ ከመጣል ተርፏል። ኒውካስል ዩናይትድን በሴንት ጄምስ ፓርክ 2 አቻ ሊጠናቀቅ ሲል እንግዲህ የ16 ዓመቱ የሊቨርፑል ታዳጊ ንጉሞሃ ባስቆጠራት ግብ ሊቨርፑሎች 3-2 በማሸነፍ ሙሉ 3 ነጥብ ይዘው መውጣት ችለዋል። በዚህም ሊቨርፑል በ6 ነጥብ እንግዲህ ከቶትናምና ከአርሰናል እኩል ነጥብ ይዞ በግብ ክፍያ አንሶ የፕሪሚየር ሊጉን ሶስተኛ ደረጃ ላይ መቀመጥ ችለዋል ማለት ነው። በሌላ ዝውውር መረጃ ማንቸስተር ሲቲ ግብ ጠባቂ ዶናሩማን ለማስፈረም ከጫፍ ደርሷል። ከፓሪስ ሰን ጀርሜን ጋርም ከስምምነት እንደደረሱ፣ ከተጫዋቹም ጋር ከስምምነት እንደደረሱ ተሰምቷል ማለት ነው። ስለዚህ ሲቲ አዲሱን ግብ ጠባቂ ለማስፈረም ከጫፍ እንደደረሰ ተሰምቷል። ቸልሲ ደግሞ የማንቸስተር ዩናይትዱን ተጫዋች አሌሃንድሮ ጋርናቾ ለሶስተኛ ጊዜ ለማስፈረም ጥያቄ ሊያቀርብ ነው። ሁለት ጥያቄ አቅርቦ ውድቅ ተደርጎበት ነበር። አሁን ቸልሲ ሶስተኛውን ጥያቄ ለማቅረብ ከጫፍ መድረሱ ተሰምቷል ማለት ነው። በሌላ በኩል የማንቸስተር ዩናይትዱ ተጫዋች ሆይሉንድ ወደ ናፖሊ የሚያደርገው ጉዞ ከጫፍ እንደደረሰ ተሰምቷል ማለት ነው። የእንግሊዝ ፕሪሚየር ሊግ ትላንትና ሊቨርፑልና ኒውካስል ያደረጉት የመጨረሻ የሁለተኛ ሳምንት ጨዋታ ከተጠናቀቀ በኋላ አርሰናል ፕሪሚየር ሊጉን በ6 ነጥብና በ6 ንጹህ የግብ ክፍያ እየመራ ይገኛል። ፕሪሚየር ሊጉን ሁለተኛ የአርሰናል ጎረቤት የሆነው ቶትናም በ5 ግብ ክፍያና በ6 ነጥብ ሁለተኛ ደረጃን ይዟል። ሊቨርፑል በ6 ነጥብ በ3 የግብ ክፍያ ሶስተኛ ደረጃ ላይ ይገኛል። ሌላኛው የለንደን ክለብ ቸልሲ በአራት ግቦችና በ4 ነጥብ አራተኛ ደረጃ ላይ ይገኛል። ማንቸስተር ሲቲ ስድስተኛ ላይ ነው የሚገኘው። ማንቸስተር ዩናይትድ 16ኛ ደረጃ ላይ በ1 ነጥብ በአንድ የግብ ዕዳ 16ኛ ደረጃ ላይ ተቀምጧል ማለት ነው። ወራጅ ቀጠና ላይ ብራይተን፣ ወልቭስና ዌስትሃም ይገኛሉ። ውድ አድማጭ ተመልካቾቼ፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። በየዕለቱ ወሳኝ ወሳኝ የሁሉንም ክለቦች ስፖርታዊ መረጃዎችን ለማግኘት subscribe በማድረግ ይህኛው ሁለተኛው ቻናሌን እንድትቀላቀሉ በአክብሮት እጋብዛለሁ። ሀገር ውስጥ ከባህር ማዶ ያላችሁ የፕሪሚየር ሊግ እንደዚሁም የሁሉም እግር ኳስ አፍቃሪያን እንድትቀላቀሉ እየጋበዝኩኝ በያላችሁበት በሌላ መረጃ በሌላ ጥንቅር እስከምንገናኝ ድረስ ሰላም ተመኘውላችሁ።